እውቅና ካለው ተቋም እንመረቅና እውቅና የሌለው ግድፈት እንፈጽማለን። በባሌም በቦሌም ብለን አንዲት የዲግሪ ወረቀት ስንጨብጥ የዓለምን የእውቀት ጫፍ የነካን ይመስልንና የሁሉም ነገር ነቃፊና ተቃዋሚ እንሆናለን። አወቁ ተመረቁ ስንባል የኔ ጌታ እኔው ራሴ ነኝ በሚል የሰከረ ፍልስፍና የፈጣሪን ሕልውና መካድ እንጀምራለን። ከየንጉራንጉሩ ተለቃቅማ በተገኘች ተራዝና ራሳችንን ራሳችን እንደፈጠርነው ማሰብ እንጀምርና እምነትን ወደ ማጠልሸት ፈጣሪንም ወደ መተቸት እንገባለን። ወደ መተቸት እንጋልባለን። አንዳንዴ ማወቅ ራሱ ድንቁርና ይሆንብናል። ባወቅነው ስንጠፋ እንጂ ስንኖርበት አንታይም። ወትሮ የማውቀው ያላወቁ አለቁ ሲባል ነበር። አሁን ግን እያወቀ ያለቀው ሳያውቅ ካለቀው በለጠብኝና የአባባሉን እውነትነት ተጠራጠርኩት። እናም ያወቁ አለቁ ማለትን ዳዳ ይላል።
ያወቁ አለቁ። እውነት ነው። ምንም ማብራሪያ ያስፈልጋል።
ረጅም ነው። አሞዛ የሚለው እስኪ እንደውም እዚች ጋር መጽሐፉ ላይ አንዲት እናት ልጅ አዝላ ትልቁ ልጁ እፊቷ ቁጭ ብሏል።
እሷ ትጋግራለች።
ልጅ አዝላ ደግሞ እሷ ደግሞ እንጎቻ እየጋገረች ነውና ምንድን ነው አሞዛ ማለት? ቃሉ የቃሉ ፍቺ?
ቃሉ አነባበሮ እንደማ ወፍራም እንጀራ፣ የሚያጠግብ እንጀራ እንደማለት ነው። እና አይተው ከሆነ እናትየዋ ሕፃን ልጅ አዝላለች። እንደገና ደግሞ በእድሜው ትልቅ ያልሆነ ሌላም ሕፃን ልጅ ደግሞ ምጣዱ ስር ቁጭ ብሎ የሚጋገረውን እንጀራ ባትኩሮት እየተመለከተ ነው። ቅድም እንዳልከው ነው። ይሄንን እንጀራ ጋግረን ለታዘለው ልጅና ቁጭ ብሎ ለሚመለከተው ልጅ ልንመግብ ነው። ምንድን ነው የምንጋግረው? የሚያጠግብ ነው፣ የሚያከሳ ነው፣ የሚያጫጭ ነው፣ የሚያጠፋ ነው። አዎ፣ ሰው የሚያደርግ እንጀራ ነው። አጥፊ፣ አገር አጥፊ የሚያደርግ እንጀራ ነው። ሰው እንድንጠላ የሚያደርግ እንጀራ ነው። ብዙ ምሳሌነት አለው እና እንዳልከው ቤተሰብ ወሳኝ ነው፣ ሀገር ወሳኝ ነው፣ መምህር ወሳኝ ነው፣ መሪ ወሳኝ ነው። ምንድነው ለህዝብ እየመጋገርን ያለ ነው? ምንድነው ለህዝብ እያቦካን እየጋገርን እየመገብን ያለ ነው? ምክንያቱም ሁሉም ሰው የተመገበውን ያህል፣ ከዚህ በፊት አንተ ነህ ያልከኝ፣ ሰው የሚያጋሳው የበላውን
የበላውን የጠጣውን በዛው ያንኑ ነው የሚያገሳው።
አይደል? ያንኑ ነው አዎ። ስለዚህ አሁን ያለው ትውልድ እንደዚህ ሆነል ብለን criticize የማድረግ መብቱም ብቃቱም እውቀቱም ሊኖረን አይገባም ብዬ ነው የማስበው። ምንድን ነው የሰጠነው? ይሄ ወጣት ተበላሸ ከተባለ ያበላሸው ማን ነው ነው? ወይስ ደግሞ የተበላሸው ምን ተሰጥቶት ነው? መጠየቅ አለበት። ያልተመለሰው ጥያቄ ካልተመለሰ ጥያቄውን ያለ መልስ መተው ነው የሚሆነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በዓለማት ሁሉ ያላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እንዲሁም የቋንቋዬ ነሽ ሚዲያ የዘወትር ተከታታዮቻችን በያላችሁበት ሰላምታ ይድረስ እያልኩ ወደ ዛሬው መርሃ ግብሬ እሄዳለሁ። እንግዲህ እንደ እግዚአብሔር መልካም ፈቃድ ዛሬም ቋንቋዬ ነሽ ስቱዲዮ በጣም ወርቅ የሆነ ልዩ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ዛሬ ለሁለተኛ ጊዜ ነው። በግሌ ሁልጊዜ ነው የማገኘው። ለእናንተ ግን ሁለተኛ ቃል ገብቶልን ነበረ። ቃል በገባው መሰረት አዲሱን ዓመት ሳናይ በዚህ በመጨረሻው በ2014 መጨረሻ እንዴት አድርገን እንደምንሻገር እንግዲህ በጣም ብዙ መጻሕፍት አሉት፣ ብዙ ምክሮች አሉት። ቢናገር አይጠገብም፣ ቢጽፍ አይጠገብም። መምህር ከፈለኝ እንኳን ደህና መጣህ።
እንኳን ደህና ቆየኝ ሉሌ።
እንግዲህ የዛሬ ዓመት አካባቢ ነው እዚህ ቋንቋዬ ነሽ መጥተህ ነበረና በጣም ብዙ ሰዎች ደስ ብሏቸው ደስታቸውን ገልጸዋል። ዛሬ ኢትዮጵያን ሆናት፣ ኢትዮጵያን መስልሃት፣ ኢትዮጵያን ራሷን ደግሞ ሰርተሃት መጥተሃልና በጣም ከመጽሐፍህና እነዚህ አነቃቂ የሆኑ ህይወት ገንቢ የሆኑ ነገሮችን ከመናገር በላይ ደግሞ ነው።
ሐዋዝ የበጎ ሀሳብ ማጋሪያ ምሽት አለ። ላለፉት 6 ዓመታት ሲቀጥል የቆየ ነው። አሁን ወደ ሰባተኛው ዓመት እየተጠጋን ነው እና በዚህ ምሽቶች ክንውን ላይ ያው እኔ የባህል አልባሳቶቼ ነው ለብሼ የመጣው፣ ኢትዮጵያዊ የሆነው የባህል አልባሳቶቼ ነው እና ያደግኩትም የተወለድኩትም ቀጨኔ የምትባል የጥበብ ከተማ ውስጥ ስለሆነ፣ ጥበበኞች የሞሉባት መንደር ውስጥ ስለሆነ ያው አልቸገርም። ሀሳቡን ብቻ ማካፈል ነው። ጥበበኞቹ ምር አድርገው ይሰሩልኛል። እኔ ደግሞ ያችን መድረኬ ላይ ለብሼ እመጣለሁ። እነሱንም ማስታወቄ እንጀራቸው በተወሰነች ደረጃ ከፍ የምትልበት ሌላ ስራ ለእነሱም የማመጣበትን ሁኔታዎች እፈጥራለሁኝና ብዙ ጊዜ እንደዚህ በዓላት ሲሆኑ፣ መንፈሳዊ ክብረ በዓሎች ሲኖሩ ከበዓል አልባሳት ውጪ አልለብስም። በጣም እወዳለሁኝ። አሁን እርግጠኛ ነኝ ከ70 እስከ 80 የሚደርሱ ሙሉ እንደምታየው ከነጫማው ነው ማች የሚያደርግ ነገር ነው ብዙ ጊዜ ማሰራው። ጉርድ እንኳን አልለብስም።
መነጽሩ ብቻ የሚለየው።
እና መልኬ ነው እንጂ ውጭ ይመስለው ኢትዮጵያዊ የሆነ ነገር ነው በመልበስ ራሴን የማስውበው።
እንግዲህ እስኪ እንደው ወደ መጽሐፍቶችህ እንገባለን። መጽሐፍቶችህ እኔ ያው ከዚህ በፊትም ነግሬሃለሁ። ያንተን አራት መጽሐፍት በተለይ ደግሞ አሁን በቅርቡ ያስመረከው ሐዋዝ አለ። ከሐዋዝ በኋላ ደግሞ የሻማ ብርሃን አለ ቁጥር 2። ከዛ በፊት አሙዛ ለእኔ የተለየ ነውና ሐዋዝም አሁን በጣም ከአሙዛ ጋር እንግዲህ እንደኔ ነው፣ እንደ አንባቢው እንደኔ ስሜት ነው። ከሰው ጋር የተቀመጥኩ ነው ይመስለኝ ሳነበው የሆነ ሰው እየመከረኝ። እስኪ እኔ ከመጽሐፍቶች ውስጥ እየገባሁ አንዳንድ ነገሮችን ከመጠየቅ በፊት አንተ እስኪ እንደው ዛሬ መግቢያ የምታደርገው አንድ ነገር ከመጽሐፍ መካከል ጠቅሰህ ትንሽ እስኪ ማብራሪያ ስጠን።
እሺ፣ ደስ ይለኛል። ከሻማ ብርሃን ቁጥር 2 ወይም ከአምስተኛው መጽሐፌ ነው። መሰረትህ ሲገባ ደረጃህን አትለቅም፣ መሰረትህ ሲገባ ደረጃህን አትለቅም ትላለች። መሰረትህ ኢትዮጵያ፣ ደረጃህም ኢትዮጵያዊነት ነው። አዎን ኢትዮጵያዊ ነን፣ እኔም አንተም ሁላችንም። ውጣ ውረዶችን አልፈን ሰው የመሆን ትርጓሜን ለመቀዳጀት በሰንሰለትነት ተያይዘን እንጂ ተለያይተን ላለመኖር የተበጀን፣ ችግሮችን አስቸግረን እያለፍን ብርታትንና ጥንካሬን እንደ ሰንደቅ ሰንቀን ለቀደመው የታላቅነታችን ትንሣኤ ማንሰራራት ተጋምደን የተሰለፍን፣ አዎን እኛ ኢትዮጵያዊ ነን። ፈታኞቻችንን እየፈተንን ለማይቀረው አሸናፊነት ስለ ሀገር ብለን ከተንበርካኪነት ይልቅ ሞትን ምርጫችን በማድረግ ለነጻነታችን ዘብ የቆምን ኢትዮጵያዊ ነን። በጥረህ ግረህ ኑር ጥልቅ ቀመር ተዋቅረን ለድል ማግስታችን ብስራት ፋኖሶቻችንን ከፍ አድርገን ደጉን ዘመን ለመቀበል ያሰፈሰፍን እኛ ኢትዮጵያውያን ነን። በገጸ ብዙ መከራዎች መፈተናችንን ሳናማርር በፈተና ተሞርደን የንጋት ፀሐያችንን በጉጉት የምንጠብቅ እኛ ኢትዮጵያውያን ነን። ብስለት ይሉትን ሰዋዊ አስተውሎት ተክነን ዘር ሳይሆን ሀገር ይቅደም ያልን እኛ ኢትዮጵያውያን ነን።
ቃለ ሕይወት ያሰማልን። እንግዲህ በአውደ ምሕረት ቋንቋ 2015 እንግዲህ ልንጀምረው ጥቂት ቀናት ቀርቶናል። አሁን ያው ጳጉሜ ላይ ነው ያለነው። ጳጉሜ ደግሞ መሰላል ነች። 12 ወር ኖረን ወደዛኛው ከመሄዳችን በፊት ከዚህኛው ዓመት ወደዚህኛው ዓመት መሰላል ተዘርግቶ አምስት በ4 ዓመት አንዴ ስድስት ትሆናለች። አምስት መረጋገጫ እርከኖች አሏትና በእሷ ልንሻገር ነውና ወደ 2015 ከሄድን በኋላ ምንድን ነው የሚቀየረው? በእርግጥ ቁጥሩ ይቀየራል። አራት የነበረው አምስት ይሆናል። ከዚያስ በኋላ ምንድን ነው መቀየር ያለበት? ወሩ ያው ነው። የዛሬ ዓመትም መስከረም ነበር፣ አሁንም መስከረም ነው የሚሆነው። እሁድ የነበረው እሁድ ነው የሚሆነው። የሚቀየር ነገር የለም እና አዲስ ዓመት ይባላል። መልካም አዲስ ዓመት እንላለን። ግን የዛኛውም ዓመት አዲስ ዓመት ነበረ። ፀሐይዋም አለች፣ ኮከቧም አለች፣ ጨረቃም አለች። ምንድን ነው ለእኛ አዲስነት መቀየር ያለበት ነገር ምንድን ነው?
በጣም ትልቅ ጥያቄ ነው። ያው በዘልማድ ስንለው እየኖርን የመጣነው ነገር እንደሆነ ነው የማምነው። እኔ ያው እንዳልከው ዘመኑ ሲቀየር ሲቀያየር የሰው ልጅ እድሜው ይጨምራል። ዘመኑ ቁጥሩን በቀየረ ቁጥር አዲስ ነው። እኛ ግን ዘመን ቁጥሩን በጨመረና በተለወጠ ቁጥር ወደ እርጅና ነው እየሄድን ያለ ነው። እድሜያችን ወደ ማጠሩ እየተቃረበ የሚሄደው። ግን እኔ ዘመኑ ቁጥሩን በጨመረና በታደሰ ቁጥር እኛ ማደስ ያለብን አስተሳሰባችንን ነው ብዬ ነው የማስበው። ምክንያቱም ስናስብ የነበረው ስንተገብር የነበረው ግን ደግሞ በመልካም ያላኖረን ጥሩ ያልሆነ ነገር እንዳለን አስባለሁኝ። እኔ አስተሳሰባችን ብዙ የተንሻፈፈ ነገር አለው። አተገባበራችንም ብዙ የተወለጋገደ ነገር አለው። እነዚህን ነገሮች ቀይረን በአስተሳሰባችን የቀናን በአተገባበራችን የለማን ወደምንሆንበት አስተሳሰብ ውስጥ የምንመጣበት ነው መሆን አለበት ብዬ የማስበው። ዘመን ሲቀየር እኛ ባለንበት የምንቆም ከሆነ ዘመኑ ለኛ ያው አሮጌ ነው ብዬ ነው የማስበው። ምክንያቱም ዘመን መቆየች አንድ ጽሁፍ አለችኝ፣ ዘመን ሊለወጥብህ ብቻ ሳይሆን ሊለውጥህም ይገባል እንጂ ዘመን ስለተለወጠ አንተ አብረህ አትለወጥም። ዘመን አይደለም የሚለውጥ፣ አንተ ነህ በዘመን ውስጥ ራስህን የምትለውጠው። ራስህን ደግሞ መለወጥ የምትችለው ከአስተሳሰብህ ነው። ወትሮ የምታስባቸው የነበሩ ነገሮች ጸያፍ የነበሩ ከሆነ፣ የተወላገዱ የነበሩ ከሆነ፣ ለሰው የማይጥሙ የነበሩ ከሆነ እነሱን ነገሮች አርቀህ በአዲሱ ዘመን አዲስ ሰብዕና ፈጥረህ ለመኖር የተዘጋጀ ስትሆን ነው ዘመኑን የምትመስለው እንጂ ዘመን ብቻ በሚለወጥበት ጊዜ ላይ እየኖርክ ሳትለወጥ እየኖርክ የተለወጠ ዘመን ላይ ተለውጬ ኖርኩ ማለት አትችልም። ስለዚህ እኔ አስተሳሰብ ይቀድማል ብዬ አስባለሁ። የሰው ልጅ ዘመን በተለወጠ ቁጥር አስተሳሰቡን እግዚአብሔር ወደሚወደው አስተሳሰብ፣ ለሰው ልጅ ወደሚመች አስተሳሰብ፣ ለራስም ሕሊና ወደሚፈቅደው አስተሳሰብ የማቅረብ ስራ መስራት አለበት ራሱን ብዬ ነው የማስበው። እና በዛ ውስጥ ስትኖር ማች ታደርጋለህ፣ ትመሳሰላለህ። ዘመኑ ተቀይሯል፣ አስተሳሰብህ ተቀይሯል። በአስተሳሰብህ መቀየር ደግሞ ሕሊናህ ይረካል። በተቀየረው አስተሳሰብህና አተገባበርህ ደግሞ አምላክም የቀናውን ይሰጥሃል። ምክንያቱም በተቀየረ ሰብዕና ውስጥ ነው ያለው፣ እግዚአብሔር በሚወደው መንገድና አስተሳሰብ ውስጥ ነው ያለው። ስለዚህ ለሰው በሚመች መንገድ ውስጥ የምትኖር ሰው ለመሆን ራስህን ስታዘጋጅ የዘመኑ መቀየር የእውነትም ተቀይሯል ወደሚባል ትርጓሜ ይመጣል ብዬ አስባለሁ። እንደኔ
እንዲህ እንጠብቃለን። አሁን ስንሻገር ወደ ቁጥር ተቀይሮ 2013 የነበረው ወደ 2014 ኖርንበት። ደግሞ 2014 ተቀይሮ አራት ተቀይሮ አምስት ስትሆን የሆነ ነገር እንጠብቃለን። ግን በእኛ ላይ በኢትዮጵያ ላይ ያለው በተለይ ሀዘን እየጨመረ እንጂ እየቀነሰ አልሄደም እና ችግሮች አሉ እና እነዛ የችግሮቻችን ምንጮች ሊጠፋ ያልቻለው ሀዘን፣ ትካዜ፣ ከደስታ ይልቅ መቆዘም፣ እነዚህ ነገሮች በየአመቱም በየወራቱም በየቀኑም እየጨመሩ ነው የሚሄዱት እና ምንድን ነው የነዛ ነገሮች ምንጮች ምንድን ነው ብለህ ነው የምታስበው? ምክንያቱም በሽታው ካልተገኘ መድኃኒቱ አይገኝለት
ነው። እኔ ከህሊናችን ውጪ መኖር ነው የሚመስለኝ። ሰው ሁልጊዜ ህሊናውን ተከትሎ ሲኖር ወደማይገቡ ነገሮች ውስጥ አይገባም ብዬ አስባለሁ። ብዙ ጊዜ የምንኖረው እንደ ትላንትናችን እያሰብን እንደ ትላንትናችን እየተገበርን ነው። ትላንትናችን ብዙ ጊዜ አያት ቅድመ አያቶቻችን የኖሩበት መንገድ ምንድን ነው? ፈሪሃ እግዚአብሔርን ይዘው ለህሊናቸው ብለው እየኖሩ የሰውን ልጅ አክብረው የሰውን ልጅን ወደው የሰውን ልጅን ዋጋውን ሰጥተው ነው የተኖረው። አሁን ግን ብዙ ሳስብ ከህሊና ውጪ የምንኖርበት ጊዜ በዛ መሰለኝ እና ህሊናህ ደግሞ ከአንተ ውጪ ከሆነ ወይም ደግሞ አንተ ከህሊናህ ውጪ ከሆንክ እንዳልኩህ እንደዚህ የሚያስጨንቁ፣ የሚያሳስቡ፣ የሚያሳዝኑ ነገሮችን ለማድረግ ቀላልህ ነው የሚሆነው። ሰው ህሊናውን ሲከተል ብዙ ጊዜ የማይገቡ ነገሮችን ለመከወን ራሱን አያዘጋጅም። ስለዚህ እኔ ብዙ ጊዜ የማስበው ምንድነው የአብዛኞቻችን ኑረት ከህሊና ውጪ ሆኗል ብዬ ነው የማስበው። ህሊና እኮ ይናገራል። ትክክለኛውን ነገር ህሊና ያለው ሰው ያውቃል እኮ። ትክክለኛውን ነገር ስታውቅ ደግሞ የማይገባውን ነገር ለማድረግ ራስህን አታዘጋጅም። ስለዚህ እኔ ከህሊናችን ውጪ የኖርን ነው እየኖርንም ስለሆነ በመሰሎቻችን ላይ በሰው ልጅ ላይ ያውም ክቡር በተባለው በአምላክ አምሳያ በተፈጠረው የሰው ልጅ ላይ የማይገባ ድርጊቶችን ስንከውን፣ ወንድማችንን ስንጠላ፣ ስንገል፣ ከዛም ያለፉ በጣም ነውር የሆኑ ነገሮችን ስንፈጽም እንታያለን። ይህ ከህሊና ውጪ በመኖር የሚመጣ ኑረት ነው ብዬ ነው የማስበው። ስለዚህ ትልቁ ነገር ህሊና ነው። የትኛውም እምነት ውስጥ ኑር፣ ህሊና ካለህ እምነትህ የሚልህን ወደ መከተል ነው የምትመጣው። እምነትህ ደግሞ የሚልህ ምንድነው? ትክክለኛውን ነገር እያሰብክ እየተገበርክ ኑር ነው። ስለዚህ ወዳልተገባው ነገር በጣም ይሄ ጭካኔያዊ ወደ ሆነው፣ ወደማይገባው፣ ወደ ተነቀፈው፣ ወደ ተወገዘው ዓለም ውስጥ አትገባም፣ ራስን አታኖርም ማለት ነው። እኔ አሁን የምናያቸው ብዙ በጣም ልብን የሚሰብሩ ከሰውኛ ውጪ የሆኑ ክንውኖች ሁሉ ከህሊና ውጪ በመኖር የመጡ ናቸው ብዬ ነው የማምነው። እና ወደ ህሊናችን የምንመለስበት ጊዜ ካልመጣ አሁን እያየናቸው ያሉ፣ ወትሮ ማናያቸው የነበሩ አሁን ግን እያየናቸው ያሉ ነገሮች ይቀጥላሉ፣ ይብሳሉ ብዬ አስባለሁ። ግን እግዚአብሔር እንዳልኩ አዲስ ዘመን ሲቀየር አዲስ የምናስብበት ምንድነው፣ በአሮጌነት እያሰብን በአዲስነት መኖር አንችልም እምላት ጽሁፍ አለችኝ። እና የምታስብበትን መንገድ ስትቀይር የምትኖርበትን ነገር ታስተካክላለህ። እና አሁን አዲስ ዓመት አስተሳሰባችንን ሞርደን፣ አጥበን፣ አንጽተን፣ ዝግጅት አድርገን ስንጠብቀው የእውነትም አሁን የምናያቸው የቆሸሹ ነገሮች ታጥበው የነጹ ሆነው ለሰው ልጅ የሚገባውን ነገር እየሰጠን መኖር እንችላለን ብዬ አስባለሁ።
አንተ በመምህርነት ከተማሪዎች ጋር ብዙ ጊዜ ቆይተሃል፣ ኖረሃል። አሁንም ደግሞ ያው በመጽሐፎችህ እንደውም በመምህርነት ክፍል ውስጥ ያሉትን በቁጥር የሚገደቡ ተማሪዎችን ብቻ ነበር የምታስተምር። አሁን ግን ይህ ለአንተ የተሰጠህ ነገር ማስተማርህ፣ ሀሳብህን ማካፈል፣ ለህይወት የሚጠቅሙ ነገሮች እዚህ ቁጭ ብለህ በየትኛውም ቦታ እየደረስክ ለሌሎቹ መምህር ነህና አሁንም ስንሻገር የሚመጣውን ዓመት ስንቀበለው ከወላጆች ምን ይጠበቃል? ከልጆች ምን ይጠበቃል? ከተማሪዎች ምን ይጠበቃል? ከመምህራን ምን ይጠበቃል? ምክንያቱም ዛሬ የምናያቸው ችግሮች ዛሬ የተሰሩ፣ ዛሬ የተፈጠሩ፣ ዛሬ የተመሰረቱ አይደለም። ህዳር ላይ ወይም ታህሳስ ላይ እህልን ለመሰብሰብ ያኔ ተዘርቶ አይደለም። ከሰኔ ጀምሮ ሰኔ፣ ሐምሌ፣ ነሐሴ የተዘሩ እህሎች ናቸው። ሂደታቸውን እየጠበቁ የራሳቸውን ሂደት ጨርሰው ከብዙ ነገር ገበሬ ተከላክሎ አረሙን አርሞ ምን ብሎ ምን ብሎ የሚሰበስበው ታህሳስና ጥር ላይ ወደ ጎተራ የሚከተው ሐምሌ ላይ የወደቀ ወይም ሰኔ ላይ የወደቀ መሬት ላይ የወደቀ እህል ነው። ዛሬ የምናየው ነገር ሁሉ ዛሬ የተፈጠረ የተከሰተ አይደለም። የዛሬውንም ለማከም ለሚመጣውም አዲስ ነገር ለመፍጠር በተለይ ወላጆች ላይ ምን ይሰራ ለልጆች፣ መምህራን ላይ ምን ይሰራ ለተማሪዎች ምን ትላለህ?
እንዳልከው ስሩ ላይ ነው የመጣው። እውነትም መሰራት ያለበት ታች ነው።
ታች ነው።
ያንንም ስላጣን ይመስለኛል አሁን ብዙዎቹ ግንድና ቅርንጫፍ አውጥተው እያስቸገሩን ያሉ ችግሮች ስሮቻቸው ላይ ያልተሰራባቸው ስራዎች ናቸው ብዬ ነው የማስበው። እና ወላጅም እንደምታየው ነው፣ ልጆቹን ለማኖር የሚጠበቅበትን የቤት ወጪዎች ለመሸፈን በሚል ጡዘት ውስጥ ነው ያለው ሁሉም ወላጅ ራሴን ጨምሮ ማለት ነው። እና በዚህ ሩጫ ውስጥ ቆም ብሎ እዚህ ጋር የፈጠረውን ልጅ የሚያርቅበት ወይ የሚያስተካክልበት ጊዜ ያጣ ያለበት ሁኔታ ውስጥ ነው ያለ ነው። እና አንተ ደግሞ የወለድከውን የፈጠርከውን ልጅ የምታይበት፣ የምትመለከትበት፣ እንደው ምን ላይ ነው፣ ምን ደርሷል፣ ምን እያስፈለገው ነው የሚለውን ነገር የምትቃኝበት እድል ካልፈጠርክ ወይም ደግሞ ሁኔታዎችን ካላመቻቸህ እንዳልኩ ነው፣ ይሄ ሮጠህ ልስራ የምትለውን ነገር እዚህ ጋር ባላየኸው ልጅ ታፈርሰዋለህ። ስለዚህ እኔ የሚታየኝ ነገር ምንድን ነው? ለመኖር የሚያስፈልጉህን ነገሮች ለማምጣት በምትሮጥበት ጊዜ የተፈጠሩ ልጆችንም መስራት ያስፈልጋል። እነሱን ለማኖር በሚል ሌሊት ወጥተን ሌሊት እንገባለን፣ ጠዋት ወጥተን ማታ እንገባለን። ግን እዚህ ጋር ከልጆቻችን ጋር ተገናኝተን የምንመክርበት፣ የምናወጋበት፣ ምን ጎደላቸው፣ ምን ያስፈልጋቸዋል የሚለውን የምንቃኝበት መንገድ የለም። ስለዚህ ወላጆች ለልጆቻቸው መስጠት ያለባቸው የምክክር ጊዜ አለ። ልጆቻቸውን የሚመለከቱበት ጊዜ ያስፈልጋል። መምህራኖችም እንደዛው ነው። Subjective የሆነውን ይሄ ቀለማዊ የሆነውን ትምህርት ከመስጠት ባሻገር ይሄ ስነ ምግባር ላይ ልጆች እንዳልኩ ነው፣ የቀለም ትምህርት ብቻ ስላስተማርካቸው ቆመው አይሄዱም። የብዙ ነገር ድምር ውጤቶች ስለሆኑ በተለይ በተለይ ደግሞ ስነ ምግባር በጣም ያስፈልጋቸዋል። አሁን በዚህ ወቅት ላይ የምንመለከታቸው ወጣቶች፣ teenager ኦች በምን አይነት ስነ ምግባር ውስጥ ነው ያሉት ብለህ፣ በምንድን ነው የተጠመዱት ብለህ ስትመረምር ወይም ስትመለከት የምታየው ነገር በጣም የሚያስደነግጥ ነው። ያ ከምን መጣ? እንዳልኩ ነው። የሰራቸው፣ ያስተካከላቸው፣ መንገድ ያሳያቸው ሰው አልነበርም። ብቻቸውን ኖሩ፣ ብቻቸውን ተለቀቁ። ብቻቸውን በመኖር ደግሞ የፈጠሩትን ነገር ነው እያየን ያለ ነው። ስለዚህ ሁላችንም ቅድም እንዳልከው የዘራነውን ነው የምናጭደው። ያልተዘራው ስንዴ ዘርተህ በቆሎ አትሰበስብም። ስለዚህ እኔ ልጆቻችን እንደዚህ ሆኑ እንደዚህ ያልሆኑ ብለን curse የምናደርግበት ምንም ምክንያት የለን። ምክንያትም ካለ ራሳችንን ነን ብዬ ነው የማስበው። መጀመሪያ እኛ ልጆቻችን እንዲሆኑልን የምንፈልገው ነገር ይኖራል አይደለ? እንዲሆኑልን ለምንፈልገው ነገር እኛ የሆንላቸው ምንድን ነው?
እሱን መጠየቅ ያስፈልጋል። አንተ ለአንድ ሰው የሰጠኸው ነገር በሌለበት ሁኔታ ከሰውየው የምትቀበለውን ነገር መጓጓት የለብህም። ከልጅህ የምታገኘው አንተ ለልጅህ የሰጠኸውን ነገር በዝቶ ወይ አንሶ ነው። ስለዚህ የሰጠኸው ነገር ምንድን ነው? ካነሰብህ አንተ ስትሰጠው አሳንሰሃል ማለት፣ ከበዛብህ በዝቷል ማለት ነው። እድለኛ ከሆን ደግሞ እጥፍ እጥፉን ሊሰጥህ ይችላል። ምንም ባልሰጠህበት ሁኔታ ግን ከልጅህ ጥሩ ነገር የምትጠብቅ ከሆነ ከባድ ነው የሚሆነው። ስለዚህ መምህራኖችም ከቀለም ይሄ ቀለም ነክ ከሆኑ ትምህርቶች ውጪ ስነ ምግባራቸው ላይ፣ ባህሪያቸው ላይ፣ አኗኗራቸው ላይ፣ አስተሳሰባቸው ላይ ስራ የሚሰራበትን ስራ ማሰብ መቻል አለባቸው ብዬ አሁን ብዙዎቻችን የሚመለከተንን ብቻ እንሰራና this is not up to you ነው፣ ይሄ የኔ ጉዳይ አይደለም፣ የሚመለከተኝ አይደለም፣ የሆነ ሰው ስራ ነው ብለን የምንተወው ነገር አለ። ግን ከዛም አልፈን መስራት አለብን። ምክንያቱም ስላንተ እኔ አይመለከተኝም ማለት አልችልም። በሆነ መንገድ አንተ ለእኔ ጉዳይ ነህ፣ እኔም ለአንተ ጉዳይ ነኝ። ስለዚህ direct እንኳን ያንተ ጉዳይ ባልሆን እንደዚህ ተዘዋውሮ የሚመጣበትና የምትነካበት አጋጣሚ ሊፈጠር ስለሚችል የግድ ጉዳይ ነህ ብዬ ለአንተ ስራ መስራት መቻል አለብኝ። እና አሁን የምንመለከታቸው ብዙ ጥፋቶች የብዙዎቻችን የቤት ስራ፣ ብዙዎቻችን መስራት ያለብንን የቤት ስራ ባለመስራት የመጡ ጉድለቶች ናቸው ብዬ ነው ማሰብ። ስለዚህ ወላጅ ለወለዳቸው ልጆቹ ጊዜ ሰጥቶ ቅርጽና ምንድነው ውበት ሊያገኙ የሚችሉበትን አስተሳሰባዊ ስራ የስራ፣ አስተማሪም እንደዛው ማለት ነው። ልጆቹ ናቸው። ከቀለም ትምህርቶቹ ባሻገር በጥሩ ስነ ምግባር የሚታነጹበትንም መንገድ እየፈጠረ ይሄድ። ሁለቱ ከተሰራ ከዚህ ውጪ ምንም ችግር ሊኖር አይችልም ብዬ አስባለሁ።
ብዙ ታሪኮች ፍቅርንም መመስረት የሚችል ጥላቻንም መመስረትና የጥላቻንንም ጥልቀት የፍቅርንም ጥልቀት ማስቀመጥ በተለይ መምህራንና ወላጆች ላይ፣ ሁለቱም ወላጆች ናቸው። መምህራን በቀለም ይወልዳሉ፣ ወላጆች ደግሞ እህ ብለው አምጠው ይወልዳሉ፣ ያሳድጋሉ። ልጆች ከሁለቱ አይዘሉም። ልጅ በተለይ አእምሮ ንጹህ ሰሌዳ ነው። ምንም አይነት ወይም ንጹህ ደብተር ነው። ምንም አይነት እስክሪብቶ፣ ምንም አይነት ጠመኔ ይቀበላል። እና በዚህ በቤታችን በቤተክርስቲያን የሚነገር አንድ ታሪክ አለ። የእመቤታችን ፍቅር እንዲያድርባቸው ልጆች እናት ምን ታደርጋለች? ዳቦ ይላታል። ሕፃን ልጅ ሂድ ሂድ ማርያምን ዳቦ ስጪ ይበላት የሚል ታሪክ አለ። ማርያም የእመቤታችን ስዕል ስር መሶበ ወርቅ አለ። መሶበ ወርቁ ውስጥ ዳቦ ታስቀምጣለች እናት ቀድማ። ሂድና ማርያም ዳቦ ስጪ በላትና መሶቡን ክፈተው ትለዋለች። ዳቦ ስጪኝ ራበኝ ብሎ አሁን መሶቡን ክፍት ሲያደርገው ዳቦውን ያገኛል። ሁልጊዜ ቀድሞ ዳቦ ስጪ ከማለቱ በፊት ታስቀምጥለታለች እና ያን ዳቦ ሲያገኝ ማን ሰጠችኝ ነው የሚለው? ማርያም ሰጠችኝ ነው የሚለው። በዚህ ምክንያት በቃ የእመቤታችን ፍቅር ያ ልጅ ፍቅሯ እየበዛ ፍቅሯ ከፍ እያለ በውስጡ አልራብም ማርያም አለችኝ፣ አልራብም ልጇ አለኝ እያለ ያድጋል። በእንደዚህ ወላጆች ከቅዱሳኑ ጋር አጣብቀውን ከእግዚአብሔር ጋር አጣብቀውን ያሳድጉናል። በእንደዚህም ደግሞ በጥላቻም ያሳድጉናል። እና ቁልፉ ያለው አሁንም ላለው ብልሽት ይህንን ብልሽትን ለመንቀል በእነዚህ ባሉት ቤት ውስጥ ባለው በወላጆችና በመምህራን፣ መምህራንም ላይ እንደዛው ነው። ከመምህሬ እየሰማሁት እኮ ያደግኩት ነገር አለ። አንዳንዴ እኮ ተማሪ በዚህ በአብነት ትምህርት ቤት እኮ እዚህ አሁን የአዲስ አበባ ልጆች አሉ። በአብነት ትምህርት ቤት የትም ሳይሄዱ የቆሎ ትምህርት ቤት ውሻ ሳይበላቸው ውሻ ሳይጮህባቸው ግን ጥንቅቅ አድርገው የአብነቱን ትምህርት ድጓውን፣ ጾመ ድጓውን፣ ቅኔውን፣ አቋቋሙን፣ አቡሻሩን የተማሩ አሉ። እነዛ ልጆች ስታያቸው ንግግራቸውን ያው የአዲስ አበባ ልጆች ሆነው የከተማ ልጆች ሆነው የመምህሩን ላህይ ነው የሚይዙት። የመምህሩን አነጋገር፣ የመምህሩ ወዝ፣ ይሄ የአነጋገሩ ወዝ ያ መምህር ከሆነ ቦታ ሌላ የራሱ አነጋገር ለዛ ያለበት የመጣ ነው። አየህ፣ ስትውል ስታድር የምትመስለው አብሮህ የሚውለውን የሚቀርጽህን ነው የሚመስለው እና ከአቀራረጽ ነው ሀገራችን ላይ ይሄ ነገር ያለውና አዲስ ማድረግ የምንችለውም እኛ ነን፣ እንዲኖርም የምናደርገው እኛ ነን እና በጣም ትኩረት ያስፈልገዋል የምለው ያልኩት ለዚህ ነው፣ መምህራን ላይ እና ወላጆች ላይ። እስኪ ወደ መጽሐፍቶች ንግባና መቼም ያው ቅድም እንደተናገርኩት አስተማሪዎች ናቸው መጽሐፍቶች፣ ብዙ ሰው ተጽናንቶበታል፣ ብዙ ሰው ተምሮበታልና እኔ ከአንዱ መጽሐፍ ላይ የሆነ ከገጹ ወስጄ ርዕሱ እነግርሃለሁ። ለምሳሌ ሐዋዝ ላይ ገጽ 1 ገና ስትጀምር የምትማርበትን እንጂ የማትማረርበትን ቀን አታብዛ ይላል።
የምትማርበትን እንጂ የምትማረርበትን ቀን አታብዛ።
የምትማርበትን እንጂ የምትማረርበትን ቀን አታብዛ።
ውስጤ እንደዛ ነው ያለው። ከላይ ነው ያጣመምኩት። ምዕራፍ ማን ነው ገጽ 1 ላይ ነው ይሄ ቃልና የምትማርበትን እንጂ የምትማረርበትን ቀን አታብዛ ይላልና ረዘም አድርገህ ጽፈኸዋል። እንዲህ አይነት ቃላት በጣም በርካታ ነገሮች አሉ። ቃል ዝም ብሎ ርዕሱ ብቻ እንዲሁ quotation ነው። እስኪ ምን ለማለት ነው? አብራራው እስኪ።
ያው ቅድም እንዳልከው ነው እንግዲህ መጀመሪያ እኛ መስራት ያለብን ነገር አለ አይደለ? ያንን ነገር ሁልጊዜ መስራት ያለብን ነገር ኖሮ ያንን ነገር ባለመስራታችን እኛ ላይ የሚመጣብን ዕዳ አለ አይደለ? ስለዚህ አንዳንድ ጊዜ የሆነ ነገር አንተ ላይ ሲፈጸም ወይም ሲመጣ ለምን መጣብኝ ብሎ መጠየቅ ያስፈልጋል እንጂ just አንተ ያ ነገር እንደማይገባህ ለዛ ነገር አንተ ማትመጥን መሆንህን አይደለም እያነሳህ መማረር ያለብህ። እኔ ሁልጊዜ የሆነ ነገር እኛ ላይ ሲመጣ ለምን መጣ፣ የሆነ ችግር ፈጥሬ ነው፣ የሆነ የተሳሳትኩት ነገር አለ፣ የሆነ የገደብኩት ነገር አለ ብለን መጠየቅ መቻል አለብን። ቆም ብለን መጠየቅ ስንችል ደግሞ የምናገኘው መልስ አለ። መልሱ ደግሞ ትክክለኛውን ነገር ነው የሚነግረን ሁልጊዜ ማለት ነው። እኛ ሁልጊዜ የነገሮችን ነገሮች ለምን እንደተፈጠሩ ምክንያቱን ስለማንጠይቅ ዝም ብለን just ውጤቱ ላይ ብቻ አተኩረን ወይ ማማረር ላይ ነው የምንሄደው፣ ወይ መኮነን ላይ ነው የምንሄደው፣ ወይ just በቃ እኛ ለዚህ ነገር የምንገባ አይደለንም ወደ ማለት ራሳችንን ነፃ ወደ ማድረግ ነው የምንሄደው። ግን የሆነ የፈጸምናት የገደፍናት ነገር ትኖራለች። በዛም የተነሳ ሊሆን ይችላል ያ ነገር የመጣውና አንዳንድ ጊዜ መቀበል ያለብህ ነገር አለ። ስትቀበል ደግሞ ታስተካክለው ነገር ይኖራል እና ህይወት ውስጥ ቅድም እንዳልኩ ብዙ የሚፈትኑ ነገሮች ይመጣሉ። ማንኛችንም የተደላደለ ነገር ውስጥ ያለን ሰዎች ብንሆንም ሁልጊዜ የሚፈትኑ ነገሮች ይኖራሉ። ስለዚህ የምትማርበትን እንጂ የምትማረርበትን ቀን አታብዛ። ከዚህ ነገር ነው የመጣው። ህይወት ውስጥ የማይፈትነን ነገር የለም። መጀመሪያም የመጣ ነው ለፈተና ነው። ታግለን ጥረን ግረን ልንበላ ነው አይደለ? ስለዚህ ጥረን ግረን ልንበላ በምንሮጥበት ዓለም ውስጥ ደግሞ ብዙ የሚያማርረን ነገር ሊኖር ይችላል። ያንን ነገር አሸንፎ ወደ ማለፍ የማንሄድ ከሆነ የሚያማርረን ነገር ይበዛል። ግን በሚያማርረን ነገር ማማረር ሳይሆን መማር ነው ያለብን ነው። የዛ ጊዜ ነው የኛ የሰውነት ልክ የሚያገኘው ማለት ነው። የኛ ሰውነት ልክ የሚመጣው የዛ ጊዜ ነው። ነገሮችም የምታይበት መንገድ የምተረጉምበት መንገድ መስተካከል አለበት እንጂ እዚህ ምድር ላይ የምትወጣ የምትወርድበት ነገር ሁሉ የሚያናድድ፣ የሚያበሳጭ፣ የሚያማርር ሊሆን ይችላል። የሄድክበት ቢሮ ነገሮች እንዳሰብካቸው አይሆኑም። የገባህበት ንግድ እንዳሰብከው አይሆንም። የምትኖርበት አካባቢ፣ የምትኖርበት ሀገር ብዙ ነገሮች እንደሚጥምህ ላይሆን ይችላል። ግን ብዙ የሚያማርር ነገር ባለበት ምድር ላይ አንተ ብዙ አማራሪ ሳይሆን በሚያማርሩ ነገሮች ተምረህ ወደማያማርርህ ወደማታማርርበት ህይወት ውስጥ የምትገባበትን መንገድ ነው መፍጠር ያለብህ። አለበለዚያ ነፃ የሆነ ህይወት የለም። ነፃ የሆነ ህይወት የለም። ለዛ ነው የምትማረርበትን ሳይሆን የምትማርበትን ጊዜ አብዛ። ምክንያቱም መማረር ደግሞ የሚያመጣው የመረረ ነገር አለ አይደለ? ያም እንዳይመጣ ባማረሩ ቁጥር የሚመረው ነገር ስለሚበዛ አንተም የምትማረርበትን ነገር እየተማርክበት የምትደሰትበትን ነገር ወደ መፍጠር መምጣት አለብህ። ምክንያቱም እዚህ ምድር ላይ ያለነው በመጀመሪያም ደረጃ ጥረን ግረን ልንኖር ነው፣ በምቾት ልንኖር አይደለም።
ትክክል። 133ኛው ገጽ ላይ አሁንም ሐዋዝ ላይ፣ ሐዋዝ ማለት ያው ሐዋዝ ምንድን ነው? እኔ ከምናገረው አንተ ባለቤቱ ተናገር። እሱን ሐዋዝ ያልክበት ምክንያት ከአንተ ይሰማ ብዬ ነው።
ያው የግዕዝ ቃል ነው።
የግዕዝ ቃል ነው።
ደስ የሚል፣ የሚያምር፣ ቆንጆ፣ መልካም እንደማለት
ያማረ ማለት ነው። በጣም ጥሩ። 133ኛው ገጽ ላይ ርዕሱ ገርሞኝ ነው። ጥሩ መስራት ስትጀምር መቆም ታቆማለህ፣ መሞት ታቆማለህ። ይቅርታ፣ ጥሩ መስራት ስትጀምር መሞት ታቆማለህ።
እውነት ነው።
እና ስትጀምር ማለት ጥሩ መስራት ስትጀምር ማለት ከጥሩ መስራት ተቃራኒ መጥፎ መስራት ነው።
መጥፎ መስራት።
ስለዚህ ሁሌ መጥፎ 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 ተደጋጋሚ ሰርተሃል ማለት ነው። አንድ ቀን ጥሩ መስራት ስትጀምር መሞት ታቆማለህ ሲል ደግሞ መሞት በየቀኑ መሞት አለ፣ ታቆማለህ ማለት እኮ continuously መሞት አለ ነበር ማለት ነው።
እውነት ነው። አሁን ኑረት በራሱ ያው ሙተት ነው ማለት ወደ እንትን እየቀረብክ ነው የምትመጣው ማለት እድሜ በጨመርክ ቁጥር ያው ለሞት እየቀረብክ ነው የምትመጣው የሚባል ዓለማዊ እንትን አለ።
ሙተት
እንደ መንፈሳዊ እንትኑንም ስታየው ወደዚህ ነው የሚወስድህ። ጥሩ ነገር ባልሰራህ ቁጥር ደግሞ የመሞቻ ጊዜህን በጣም እያቀረብከው ነው፣ speed ኡን እያፈጠንከው ነው። ፍጥነቱ በጣም እየፈጠነ ነው የሚመጣው። ጥሩ በሰራህ ጊዜ ግን እዚች ምድርም ላይ የሞትን ነው፣ ከስጋ ነፍስ ከስጋችንም ስትለያይ ያው መሞት ነው። እየኖርንም ያለበት ጊዜ ላይ የሞትን ነው ብዬ ነው ማስበው እኔ። ጥሩ ስትሰራ ግን ቢያንስ በህይወት የምትሞተውን ሞት ታቆመዋለህ በህይወት፣ ከዛም ደግሞ የነፍስ ሞተትህንም ጽድቃዊ ታደርገዋለህ ማለት ነው። ስለዚህ ሁልጊዜ ጥሩ ስራ በምድርም እንዳንሞት በነፍስም እንዳንሞት፣ በስጋም እንዳንሞት በነፍስም እንዳንሞት የሚያደርገን ትልቁ ስንቃችን ነው ብዬ ነው የማስበው። ሁልጊዜ ጥሩ መስራት ስትጀምር መሞትህን ታቆማለህ። በቃ የሰው ልጅ እዚህ ጥሩነት ውስጥ ካይደለ እየኖርኩ ነው ማለት የለበትም። አሁን የምታያቸውን ጥሩ ያልሆኑ ተግባራት የሚፈጽሙ፣ የሰው ልጅ ያህል ክቡር ፍጡር አይኑ እያየ እስከ መግደል የደረሱ ሰዎች የሞቱ ናቸው።
እየሞቱ ነው።
በቃ already እየሞቱ ገብተዋል። ስለዚህ የሰው ልጅ የሚኖረው በጥሩ ስራው ነው፣ በመልካም ስራው ነው። ከዛ በራክ ቁጥር ግን በህይወት ብትኖርም የሞትክ ነህ። ስለዚህ የሚያኖርህ ጥሩነት ነው። ከጥሩነት በራክ ቁጥር ከመኖር እየራክ ነው የምትመጣው። ወደ ጥሩነት እየቀረብክ በመጣ ቁጥር ደግሞ የህይወትህን እርዝማኔ በጣም እየጨመርከው የመኖርህን ልምላሜ በጣም እያባስከው ነው የምትመጣው ማለት ነው። ስለዚህ እንደዛ ለማለት ነው።
ወደ አሞዛ ስንመለስ የአሞዛ ርዕሶቹ ሰምና ወርቅ ናቸው። ከላይ ያስቀመጥከው ሰዎች የሚያውቁት ምሳሌያዊ አነጋገር ሊሆን ይችላል፣ ዘይቤያዊ አነጋገር ሊሆን ይችላል። ውስጥ ደግሞ የተነተንክበት ሌላ አወራርን ነውና ለምሳሌ ምንም ብታፈገፍጊ ከግድግዳ አታልፊ ይላል እና እስኪ እሱን እስኪ መቼም አትረሳውም። ያው ከጻፍከው ቆይቷል።
እንዴ የራስ አይደል? ምንም ብታፈገፍጊ ከግድግዳ አታልፊ ማለት ያው እንደው ገብቶሃል፣ ሞት አይቀርም። ሞት አዝለነው የምንዞረው ዕዳ ነው። የሰው ልጅ ከክፉ ነገር ራቀም አይመጥነኝም አለም አላለም፣ ጥሩነትን አልፈልግም አለም አላለም፣ ሞት አይቀርም። ስትሞት ደግሞ ትልቁ ሽልማት አለ፣ ኑረት አይደል? ከሞት በኋላ ያለውን ኑረት ካልጓጓህበት ችግር የለም። እዚህም አለመኖር ደስ ይላል። አለመኖር ማለት መኖሩን ተወና ማለት ግን የሰው ልጅ ለዛኛውም ዓለም የሚጨነቅ ከሆነ፣ ለዛኛው ዓለም ኑረት የሚጨነቅ ከሆነ እዚህ ጋር ያለውን አኗኗሩን ቅርጽ መስጠት አለበት፣ ሰዋዊ ማድረግ አለበት፣ ከእንስሳዊነት መራቅ አለበት ብዬ አስባለሁ። እንደ ስያሜያችን መሆን አለብን። የሚያስብ እንስሳ የሚያስብ ነን አይደለ? ከፍጥረታት ሁሉ የበላይ ነን አይደለ? ግን ብዙ ነገራችን ስመለከተው ያንስብኛል፣ እናንሳለን፣ ከሚያስብ እናንሳለን። ብዙ ምን ያህል ነግርህማ እየሆነ ያለውን ነገር በኢትዮጵያ የአኗኗር ታሪክ ውስጥ ተከስተው ታስበው ተደርገው የማይታወቁ ነገሮች ሲሆኑ ታያለህ። ይሄ ከሰውነት ማነስ ይመስለኛል። እና ምንም ብታፈገፍጊ ከግድግዳ አታልፊ፣ ነገ ከነገ ወዲያ መውደቅ ይመጣል። ነገ ከነገ ወዲያ ጉልበት ማጣት ይመጣል። ነገ ከነገ ወዲያ ማነስ ይመጣል። የዛ ጊዜ ጭንቅ አለ። ስለዚህ አሁን ጉልበት ባለ ጊዜ፣ ማሰብ በሚቻልበት ጊዜ ላይ ቆም ብሎ ምን እያደረግኩ ነው? ተገቢ ነው ወይ? የእውነት ከኔ የሚጠበቅ ሰዋዊ ነው ወይ ማለት ያስፈልጋል። አለበለዛ አንተ የምትሸሸው ነገር ላይ አይደለም የምትኖረው፣ የምትቀርበው ነገር ላይ ነው የምትኖረው። ስለዚህ ያቺ ሞት ያቺ ደግሞ የፍርድ ቀንም ትመጣለች። እዛች ነገር ላይ ደርሰህ የሚሰጥህን ነገር አልችልም ከማለት ዛሬውኑ ያንን የማትፈራበት ስራ መስራት ያስፈልጋል ብዬ አስባለሁ።
ሰሎሞንም ያለው የጭንቅ ሰዓት ሳይመጣ በጉብዝና ወራት ፈጣሪን አስብ ይላል። ሁልጊዜ ሮጦ መቅደም የለም። ሁልጊዜ ታግሎ ማሸነፍ የለም። ወጣትነት ሁልጊዜ የለም። ሁልጊዜ ብርሃንነት የለም። ጨለማ ይመጣል። ጨለማ ይመጣል ማለት በጭንቅ ጊዜ በጉብዝና ወራት ያለው ጉብዝና ራስህን ችለህ በምትሄድበት፣ እግዚአብሔርን ራስህን ችለህ በምታመልክበት፣ ራስህን ችለህ ሰው ሳይዝህ፣ ሰው እጅ ላይ ከወደቅክ በኋላ ለምን ለሁሉም ነገር ሰው እጅ ላይ የምትወድቅበት ጊዜ ይመጣል።
ይመጣል።
ሽንት ቤት ለመሄድ ሰው ላይ ትወድቃለህ። ሐኪም ቤት ለመሄድ ሰው ላይ ትወድቃለህ። ቤተክርስቲያን ለመሄድ ሰው ላይ ትወድቃለህ። ሞተህ እንኳ ራሱ ያ ጥሩ ሰርተህ ጥሩ የሰራኸው ጽድቅ የጽድቅ መደምደሚያ ነፍስህ ከስጋ ተለይታ ነፍስህ እግዚአብሔር ጋር ልትቀርብ ስትል አስከሬንህ እንኳን የሚሄደው በሰው ነውና ሰው እጅ ላይ ሳትሆን የሚለው ነውና አሁን የጠቀለልክበት ነገር ከእሱ ጋር ስለሄደው እና የተናገርከው እንደዚህ ነው። የጻፍከውን ደግሞ 10 መስመር አነባለሁ፣ አነብላለሁ። ይህ መጽሐፍ መቼ ነው የጻፍከው?
2004 5 አካባቢ።
10 ዓመት አካባቢ።
10 ዓመት አካባቢ።
10 ዓመት የቆየ ነውና ግን 100 ዓመት ቢቆይ ይመክርሃል።
እስኪ።
ምንም ብታፈገፍጊ ከግድግዳ አታልፊ። ትንሽ እውቀት የትልቅ ጥፋት ምንጭ ናት።
እውነት።
የኛ የሰው ልጆች ትልቁ በሽታ ጥቂት ስናውቅ ብዙ መሳሳታችን ማብዛታችን ነው።
ብዙ መሳሳታችንን ማብዛታችን ነው። እውነት።
እውቅና ካለው ተቋም እንመረቅና እውቅና የሌለው ግድፈት እንፈጽማለን።
በጣም አሁን እየሆነ ያለው ማለት
አሁን እየሆነ ያለው። ትናንት ብፁዕ አባታችን አቡነ የክብር ዶክትሬት ባህር ዳር ዩኒቨርሲቲ ሊሰጣቸው ከሻለቃ ደራርቱ ቱሉ ጋር፣ ደራርቱ ቱሉ ነች አይደል? ከሻለቃ ደራርቱ ቱሉ ጋር ብፁዕ አቡነ ኤርሚያስን ሲሰጣቸው የሉም፣ አሜሪካ ነው ያሉት እና በስካይፒ ንግግር አደረጉና አንድ ያሰመርኩበት ነገር በዚህ ባለው አሁን ወቅታዊ የዚህ ምንም ወቅት ሊገድበው አልቻለም። አምናም ዘንድሮም ጦርነቱ ጉዳይ ላይ ሲናገሩ አልተማሩም፣ አያውቁም፣ አልተመራመሩም ያልናቸው ሰዎች የገነቧት ሀገር አወቁ፣ ተመራመሩ፣ ሄዱ፣ ረቀቁ ያሉት የተባሉ ሰዎች እያፈረሷት፣ እያጋጩን፣ እየለያዩን ነው አሉ። እውቅና ካለው ተቋም እንመረቅና እውቅና የሌለው ግድፈትን እንፈጽማለን። በባሌም በቦሌም ብለን አንዲት የዲግሪ ወረቀት ስንጨብጥ የዓለምን የእውቀት ጫፍ የነካን ይመስልንና የሁሉም ነገር ነቃፊና ተቃዋሚ እንሆናለን። አወቁ ተመረቁ ስንባል የኔ ጌታ እኔው ራሴ ነኝ በሚል የሰከረ ፍልስፍና የፈጣሪን ሕልውና መካድ እንጀምራለን። ከየንጉራጉሩ ተለቃቅማ በተገኘች ተራ ዝና ራሳችንን ራሳችን እንደፈጠርነው ማሰብ እንጀምርና እምነትን ወደ ማጠልሸት ፈጣሪንም ወደ መተቸት እንገባለን። ወደ መተቸት እንጋልባለን። አንዳንዴ ማወቅ ራሱ ድንቁርና ይሆንብናል። ባወቅነው ስንጠፋ እንጂ ስንኖርበት አንታይም። ወትሮ የማውቀው ያላወቁ አለቁ ሲባል ነበር። አሁን ግን እያወቀ ያለቀው ሳያውቅ ካለቀው በለጠብኝና የአባባሉን እውነትነት ተጠራጠርኩት። እናም ያወቁ አለቁ ማለትን ዳዳው ይላል።
ያወቁ አለቁ። እውነት ነው። ምንም ማብራሪያ ያስፈልጋል።
ረጅም ነው ግን አይጠገብም። አሞዛ እንግዲህ ይሄ ነው አሞዛ የሚለው። እስኪ እንደውም እዚች ጋር መጽሐፉ ላይ አንዲት እናት ልጅ አዝላ ትልቁ ልጁ በፊቷ ቁጭ ብሏል።
እሷ ትጋግራለች።
ልጅ አዝላ ደግሞ እሷ ደግሞ እንጎቻ እየጋገረች ነውና ምንድን ነው አሞዛ ማለት? ቃሉ የቃሉ ፍቺ?
ቃሉ አነባበሮ ወፍራም እንጀራ፣ የሚያጠግብ እንጀራ እንደማለት ነው። እና አይተው ከሆነ እናትየዋ ሕፃን ልጅ አዝላለች። እንደገና ደግሞ በእድሜው ትልቅ ያልሆነ ሌላም ሕፃን ልጅ ደግሞ ምጣዱ ስር ቁጭ ብሎ የሚጋገረውን እንጀራ በአትኩሮት እየተመለከተ ነው። ቅድም እንዳልከው ነው። ይህንን እንጀራ ጋግረን ለታዘለው ልጅና ቁጭ ብሎ ለሚመለከተው ልጅ ልንመግብ ነው። ምንድን ነው የምንጋግረው? የሚያጠግብ ነው? የሚያከሳ ነው? የሚያጫጭ ነው? የሚያጠፋ ነው? አዎ፣ ሰው የሚያደርግ እንጀራ ነው። አጥፊ፣ አገር አጥፊ የሚያደርግ እንጀራ ነው። ሰው እንድንጠላ የሚያደርግ እንጀራ ነው። ብዙ ምሳሌነት አለው እና እንዳልከው ቤተሰብ ወሳኝ ነው። ሀገር ወሳኝ ነው። መምህር ወሳኝ ነው። መሪ ወሳኝ ነው። ምንድነው ለህዝብ እየመጋገርን ያለ ነው? ምንድነው ለህዝብ እያቦካን እየጋገርን እየመገብን ያለ ነው? ምክንያቱም ሁሉም ሰው የተመገበውን ከዚህ በፊት አንተ ነው ያልከኝ፣ ሰው የሚያጋሳው የበላውን
የበላውን የጠጣውን በዛው ያንኑ ነው የሚያገሳው።
አይደል? ያንኑ ነው ስለዚህ አሁን ያለው ትውልድ እንደዚህ ሆነል ብለን criticize የማድረግ መብቱም ብቃቱም እውቀቱም ሊኖረን አይገባም ብዬ ነው የማስበው። ምንድን ነው የሰጠነው? ይሄ ወጣት ተበላሸ ከተባለም ያበላሸው ማን ነው ወይስ ደግሞ የተበላሸው ምን ተሰጥቶት ነው መጠየቅ አለበት። ያልተመለሰው ጥያቄ ካልተመለሰ ጥያቄውን ያለ መልስ መተው ነው የሚሆነው። እኔ እንደዛ ነው የማስበው። ስለዚህ ልጆቻችንን የምንመግበው ምንድነው ትልቅ ጥያቄ መሆን መቻል አለበት።
እንግዲህ እኔ እናንተ ስንገናኝ ባለፈው አሁን በተገናኘንበት አይነት አልነበረም። የተለወጡ ነገሮች አሉ። በእኛ እስኪ ወደ ህይወታችን ደግሞ ስንመለስ ራስህ ትናገራለህ። ያኔ ገና በጣም የምትወዳት፣ የምታከብራት፣ የምታፈቅራት ስጦታ ብለህ እንደውም የራስህ ስያሜ ሰጥተሃት ነበረችና አሁን ደግሞ ለፍሬ በቅተሃል። ደስታህን ግለጽ እስኪ።
ሁሉም ነገር የሂደት ውጤት አይደለ? ቅድም እንዳልኩ ትዕግስት ጣፋጭ ፍሬ አላት።
ያኔ ትዝ ይለኛል የቃል ኪዳን ቀለበት የተሳሰርንበት ጊዜ ላይ ነው ቃለ መጠይቅ ያደረግክልኝ። አሁን ደግሞ እግዚአብሔር ይመስገን የ5 ወር የሴት ልጅ አባት ሆኛለሁኝ። ይህን ያደረገ ደግሞ እግዚአብሔር ነው። በትዕግስት ሁሉንም ይሰጣል።
ያሳደገህ መድኃኔዓለም። በጣም ለመድኃኔዓለም ልዩ ፍቅር አለ።
የሚገርመው ደግሞ በመድኃኔዓለም ዕለት ነው የተወለደችው ልጅቷ። የመጋቢት የዓመቱ መድኃኔዓለም ዕለት ተወለደች። የኪዳነ ምሕረት ዕለት ክርስትና ተነሳች።
የሚገርም ነው። በጣም በቃ
ወለተ ኪዳን ነች።
አንተ ራስህ ሐዋዝ እኮ ነህ። በቃ የባለቤትህን ስትነግረኝ ትንሽ ለየት ያለ ነበረ። ተዋወቃችሁበት፣ ስሟ ሀና ማርያም።
ሀና ማርያም።
እሺ፣ እስኪ እንደገና አምጣው፣ ብዙ አዲስ የሚከታተል ሰው ስላለ።
እንግዲህ ያው እግዚአብሔር በሚወዳቸው ላይ ብዙ የሚወደውን ነገር ይሰራል ብዬ አምናለሁኝ፣ አልጠራጠርም በእግዚአብሔር ትክክለኝነት። ባለቤቴ የዓለምም ስሟ ሀና ማርያም ነው። የመንፈሳዊ የክርስትና ስሟም ሀና ማርያም ነው።
ራሱ በቁሙ ነው።
የቃል ኪዳን ቀለበት ያሰርኩላትም የሀና ማርያም ዕለት የጥምቀት ምንድን ነው? ጥምቀት ነው። 11 ላይ የሀና ማርያም ዕለት ሀና ማርያም ቤተክርስቲያን አውደ ምሕረት ላይ በቄስ አስባርኬ ቀለበቱን ነግሬ የዓለምም ስሟ የክርስትናም ስሟ ሀና ማርያም ነው።
ዕለቱም ሀና ማርያም ነው።
ድንቅ ነው።
ድንቅ ነው።
እና ያው እግዚአብሔር ያደረገልኝ በጣም ለኔ ሳይገባኝ ትልቅ ነው ያደረገልኝ።
ሁለተኛ ደግሞ ተወልደህ ያደግከው ቀጨኔ መድኃኔዓለም ደብረ ሰላም የጥንቱ ያቺ ክቧ ቤተክርስቲያን፣ ቤተክርስቲያን፣ እቺ ስንወለድ ያየናት ቤተክርስቲያን፣ ክቧ ቤተክርስቲያን የገነት ምሳሌ ናት ይላል ስርዓት ቤተክርስቲያን ላይ።
በጣም ትልቅ ድባብ ያለው
ክቧ ቤተክርስቲያን ሶስት በር አላት። በደቡብ፣ በሰሜን፣ በምስራቅ። በምስራቅ ገነትም ሶስት በር ነበራት። በምስራቅ እግዚአብሔር አይገደብም፣ በዚህ ገባ በዚህ ወጣ አይባልም። ግን በምስራቅ እየገባ ይባርካቸው ነበረ አዳምና ሔዋንን። አዳም ደግሞ የገባባት ወደ ገነት ከደመ ቅዱስ ከተፈጠረ በኋላ በመላእክት አጃቢነት በ40 ቀኑ ወደ ገነት ሲገባ በሰሜን በኩል ነበረ። ሔዋን ደግሞ በደቡብ በኩል ነበር። በዛ ምክንያት ቤተክርስቲያን ዛሬ ሶስት በር አላት፣ ክቧ ቤተክርስቲያን። ካህናት በምስራቅ በኩል ይገባሉ፣ ለተልእኮ ይወጣሉ፣ ስጋው ደሙን ጽናውን ይዘው። ወንዶች ደግሞ በሰሜን በኩል ገብተው ይሳለማሉ፣ ይወጣሉ፣ ይገባሉ። ሴቶች ደግሞ ልክ እንደ ሔዋን በደቡብ ባለው በር ይገባሉ፣ ይወጣሉ፣ ይሳለማሉ። በምድር የተሰራው ስርዓት የተቀዳው ከሰማይ ነውና፣ ስለዚህ ቀጨኔ መድኃኔዓለም ያቺ የገነት ምሳሌ ደስ የሚል ቤተክርስቲያን በዛ ተወልደህ አድገህ በመድኃኔዓለም ዕለት የመጀመሪያ ልጅህን ተወለደች።
ዮሊያና ተብላለች።
ዮሊያና ምን ማለት ነው?
ለእምነቷ ስትል መስዋዕትነት የከፈለች ሴት ናት።
እንደገና በኪዳነ ምሕረት ክርስትና ተነሳች።
ክርስትና ተነሳች። ሁሉ ታምርና ወለተ ኪዳን ተሰኘች።
ወለተ ኪዳን። አንዱ እዚህ ላይ አጭር አጠረላት ነው። ወለተ ኪዳን 3 6 ነው። አንዱ ትልቅ ከሆነ በኋላ ክርስትና ተቀበለ፣ ከሌላ እምነት ክርስትና ተቀበለና እለቱ የተቀበለበት ክርስትና የተቀበለበት ገብረ መንፈስ ቅዱስ አዌ ዕለት ነበርና አባቶች ደግሞ ክርስትና ሲሰጡ ወይ ዕለቱን የተጠመቀበትን ክርስትና ክርስቶስን የለበሰበትን ዕለት የሆነ ክስተት አይተው ነው የሚሰጡትና
የሚነሱበት ነገር አለ።
ምን አሉት? ወልደ ገብረ መንፈስ ቅዱስ አሉትና ከበደው። ምን አለ? ትልቅ ሰው ነው፣ አዲስ ነው ክርስትና የተነሳው። ምን አላችሁኝ? ወልደ ገብረ መንፈስ ቅዱስ። አረ ይሄ ነገር በዛብኝ፣ ወይ ወልደ በሉኝ፣ ወይ ገብረ በሉኝ፣ ወይ መንፈስ በሉኝ፣
በዛብኝ፣ በዛብኝ።
ወይ ቅዱስ። ያንተ ልጅ እንግዲህ ወለተ ኪዳን
ወለተ ኪዳን በዕለቷ።
አዎ፣ በዕለቷ በጣም ደስ የሚል ነው። የዛሬ ዓመት መተህ እዚችው እንደዚህ interview ቃለ ምልልስ አድርገን ነበር። ድጋሚ መተህ ልጅ አግኝተህ ደስታ ሙሉ ሆኖ ስለመጣህ እና ይህንን የማይጠገበውን ሀሳብህን ስላካፈልከን እናመሰግናለን። መምህር ከፈለኝ እንግዲህ ለስንት ዓመት ነው ያስተማርከው?
እስከ 10 ዓመት በላይ አስተምሬያለሁ።
በምን?
በእንግሊዝኛ ቋንቋ spoken language ላይ።
እንግዲህ አድማጮች፣ ተመልካቾች መምህር ከፈለኝ ዘለለው ከ10 ዓመት በላይ በእንግሊዝኛ በቋንቋ ያስተማረ፣ ብዙ ልጆችን ያወጣ፣ እንደምታዩት ማይጠገብ፣ አሁን ደግሞ በተለያዩ ቦታዎች በአነቃቂና በተለያዩ የስነ ጽሁፍ ምሽት በራሱም ሐዋዝ ብሎ ደስ የሚል ባልመሸ ብላችሁ የምትመኙት ቀን ያሳልፋል። በራሱ መርሃ ግብር አምስት መጽሐፍቶች አሉት። እነዚህን የመሳሰሉ አምስት መጽሐፍቶች አሉት። ቅድም እንደነገርናችሁ እዚህ ላይ ባለው መሰረት ሁላችሁም ጋር መድረስ ይችላል። መጽሐፍቱ እስከ ዛሬ በ hard copy ነበረ፣ በወረቀት ነበረ። አሁን ግን ዘመኑን መስሎ፣ ዘመኑን ዋጁት ይላል ቅዱስ ጳውሎስ። ዘመኑን ዋጅቶ ባላችሁት በያዛችሁት ሞባይል ባላችሁበት አገር ክፍያ ፈጽማችሁ በጣም ቅናሽ፣ እኔ ቅድም ሳየው በጣም ነው የደነገጥኩት። ሻማ ብርሃንን እስኪ ብዬ ሳይ፣ አሞዛ ብዬ እስኪ ሐዋዝ ብዬ ሳይ 25 ብር፣ 35 ብር በእኛ ሀገር ማለት ነው። በውጩ ደግሞ በዛው ባሉበት ለእነሱ በሚገባቸው በ PayPal፣
በ PayPal፣ በ Mastercard እና
በ Mastercard፣ በ Visa card፣ ለእኛ ደግሞ ኢትዮጵያ ውስጥ ላለነው ደግሞ ቴሌብር 25 ብር፣ 30 ብር መጽሐፍቶቹ እዚያ ላይ ይነግሯቸዋል። አፍሮ ሪድ application ታወርዳላችሁ። ከዚያ በኋላ ተከትላችሁ ለመርዳት እስኪ እዚህ ላይ ለማሳየት እንሞክራለን። ሳልጠይቅህ የማላልፍህ ነገር አንድ በቅርቡ ያየሁት አንድ ቪዲዮ አለ። በልጆች ዙሪያ የሆነ ነገር አስበሃል፣ ጀምረሃል መሰለኝ። እንዴት ነው በሱ ጉዳይ ላይ?
ቅድም እንዳልከው ነው። ምክንያቱም ሁላችንም ትንንሽ ጠብታ አዋተን ነው ትልቁን ውቅያኖስ መፍጠር የምንችለው ብዬ አምናለሁኝ። እና እንዳልከው ደግሞ ወሳኙ ነገር ታች ነው ያለው። ታች ላይ ካልተሰራ፣ መሰረቱ ላይ ካልተሰራ የህንፃው ቁመት መጨመር ዝም ብሎ ተረትና ታሪክ ነው የሚሆነው። ባላሰብከው ቅጽበት ፈርሶ አደጋ ላይ ይጥልሃል። ስለዚህ ታች መስራት አስፈላጊ እንደሆነ በማመን ለልጆች በጎ ሀሳቦችን የማካፈልበት የራሴ የሆነ YouTube channel በቅርቡ ይዤ ብቅ እላለሁኝ። ለዛም ደግሞ እንደ መጀመሪያ የሚሆን ከየኛ ቲቪዎች ጋራ በመነጋገር፣ በመተባበር ልጆች ላይ የሚያተኩሩ ሀሳቦችን፣ ልጆችን በመገንባት፣ ልጆችን አይምሮ በማነጽ ደረጃ ላይ የሚያተኩሩ ሀሳቦችን እንደ ጅማሬ በሁለት ተከታታይ ክፍል ረዘም ረዘም ላሉ ደቂቃዎች ሰርተን ለቀናል። ብዙ ውጤታማም ሆነንበታል። ብዙ ሰው ወዶታል። ያልተለመደ አመጣጥም ነው፣ ካለባበሱ፣ ካቀራረጹ፣ ከሀሳቡም ጀምረህ ማለት ነው። እና ልጆች ላይ የምንሰራው ስራ ሀገር ላይ የሚሰራ ስራ ነው ብዬ ስለማምን ነው።
የመጨረሻ የምትለው ነገር ካለ ሰዓትና ደቂቃ ልስጥህ።
እንግዲህ ያው ሉሌ አንተንም እግዚአብሔር ይስጥልኝ፣ ብዙ ያራምድልኝ ነው የምለው። ምክንያቱም ያው በአንተ ቻነሎች ውስጥ የሚተላለፉ ብዙ ህይወት ገንቢ ቃለ መጠይቆችንም ሌሎች ሀሳቦችንም እከታተላለሁኝና ትልቅ ስራ ነው እየሰራ ያለው። ሀገር ከምትሰራባቸው ብዙ ስራዎች ውስጥ አንዱና ዋናውን ነው እየሰራ ያለው። ይህን ማድረግ ደግሞ እንደ ሰው በጣም ከባድ ነው። እግዚአብሔር ሲፈቅድ ነው ይህን መስራት የሚቻለውና እንድትሰራ ያስቻለህን እግዚአብሔር አመሰግናለሁኝ። ከዛም ደግሞ አንተም በብርታት በብዙ አለመቻል ውስጥ ሆነህ፣ በብዙ ድካም ውስጥ ሆነህ፣ በብዙ እንቅፋት ውስጥ ሆነህ ይህንን የሰው ልጆችን አይምሮ የሚያበራ፣ የሰው ልጆችን መቆም የሚያጠነክር ስራ ለመስራት በመብቃትህ በጣም አመሰግንሃለሁ። አትቁምብን። ብዙ የሚመግቡን ሀሳቦች ነው የሚተላለፉት በቻነልህ እና እግዚአብሔር የበለጠውን ብርታትና ጥንካሬ ሰጥቶ እድሜህንም አርዝሞ ብዙ እንድንጠቀምብህ ያድርገን ነው የምለው። በጣም አመሰግናለሁ። ወንድሞቼንም እዚህ ጋር በመቅረጽ የተባበራችሁንን፣ ይህን ስራ ለዓለም እንዲበቃ ስላደረጋችሁ እናንተም ምክንያት ናችሁ፣ በሉሌ ስራ አላችሁና አመሰግናችኋለሁ። ከዛ ባለፈ እንግዲህ በጎ ሀሳብ ነው ያለህ፣ ሰው ይጠቅማል ብለህ ሳትንቅ በድጋሚ ወደ መድረክ ስለጋበዝከኝ በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ ነው።
ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን እላለሁኝ። እንግዲህ ብዙ ነገር አግኝታችኋል፣ ገብይታችኋል፣ ወስዳችኋል ብለን እናምናለን። እንቀጥላለን። የራሱም ዩቲዩብ ቀስ እያለ እየመጣ ነው። መጽሐፍቶቹን አንብቡ። ስለ ሁሉም ነገር የሰማይ አምላክ የተመሰገነ ይሁን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።